ከታሪክ ማህደር። አፄ ዮሐንስ አራተኛ። የብሪታንያ ሰዎች ኢትዮጵያን ለቀው ሲወጡ በቴዎድሮስ ቦታ ማን እንደሚተካ ምንም ሐሳብ አልነበራቸውም። በአገሪቱ ውስጥ አዲሱን ንጉሥ ለመምረጥ ለ3 ዓመታት ክርክር ተደርጓል። በዘመኑ የትግሬው ካሳዬ፣ የላስታው ጎበዜና የሸዋው ምኒልክ ሦስት ኃያላን ነበሩ። ምኒልክ በሰሜን የሚደረገውን አድብተው ሲጠብቁ፣ የትግሬው ካሳዬ የላስታውን ጎበዜን አሸንፈው ዮሐንስ አራተኛ በመሰኘት በ1864 ዓመተ ምህረት 13 ቀን በአክሱም ንጉሠ ነገሥት ዘኢትዮጵያ ተባሉ። ንጉሥ ዮሐንስ ቤተ ክርስቲያንን እየረዱና ጠላታቸውን በሚገባ የተዋጉ ሰው ስለነበሩ በኢትዮጵያ ታሪክ ዮሐንስ መነኩሴውና ወታደሩ እየተባሉ እንደሚጠሩ ተጽፏል። የመጀመሪያዎቹ ጦር አንሺዎች ግብጾች ሲሆኑ ኪዲ ኢስማኤል የተባለ ግብፃዊ ገና በቴዎድሮስ ዘመን ጦሩን አስጠግቶ ስለነበር አስቀድሞ በ1858 ዓመተ ምህረት ምጽዋን ከቱርኮች በመቀማት በኢትዮጵያ ላይ ችግር ማስነሳት ጀመሩ። የእንግሊዝ መንግስትም በአስታራቂነት እንዲገባ ተጠይቆ ሳይሳካለት በመቅረቱ በ1868 ዓመተ ምህረት ኢትዮጵያና ግብጽ ጦርነት ከፍተው ግብጾች የቀይ ባህር ጠረፎችን በመያዝ ዮሐንስን ከውጭ መሳሪያ እንዳያገኙ ዘጉባቸው። ጦራቸውንም በአራት ክፍል ማለት አንደኛውን በህንድ ባህር በኩል ሲልኩ ያለምንም ውጤት ቀረ። ሁለተኛውን በዘይላን በኩል ሲሆን ሐረርን ለመያዝ ቻለ። ሶስተኛው በታጁራህ በኩል መጥቶ በደንከል ሕዝብ ድል ተመታ። አራተኛው በፊት ለፊት በምጽዋ በኩል በማድረግ የኢትዮጵያን መሬት ለመቆራረስ ታላቅ ትግል ቢያደርጉም ኢትዮጵያውያን ሁለት ጊዜ ድል አድርጓቸው በመጨረሻው ግብጾች በስምምነት ለቀው እስከወጡበት እስከ 1877 ዓመተ ምህረት ድረስ ትንንሽ ጦርነቶች ያደርጉ ነበር። የእንግሊዝ መንግስት ኢትዮጵያ በምጽዋ በኩል ነፃ እንድትነግድ ፈቀደ። ዮሐንስ በእነዚህ ዘመናት በጥሩ አገዛዝ ሀገሪቱን አሻሽለዋል። ሀገሪቱን በደንብ ለመምራት አንድ አጠቃላይ መንግስት እንደሚያሻ በማወቅ ከልዩ ልዩ ገዢዎች ጋር እርቅ ለማድረግ ሞከሩ። በ1871 ዓመተ ምህረት ዮሐንስ ንጉሠ ነገሥት ዘኢትዮጵያ፣ ምኒልክ የሸዋ ንጉሥ እንዲባሉ ሁለቱ መሪዎች ስምምነት አደረጉ። እንዲሁም ንጉሥ ዮሐንስ የጎንደሩን ራስ ንጉሥ ለማድረግና በበጌ ምድርና በትግሬም ነገሥታት ለመመስረት ዕቅድ ነበራቸው። በዚህም የእርሳቸውን ንጉሠ ነገሥትነት ለማጽናት ቀላል ሆኗል። በዚህ ጊዜ በዮሐንስ ልጅ በአርያ ሥላሴና በምኒልክ ልጅ በዘውዲቱ መካከል የጋብቻ ስምምነት ውል ተደረገ። ግብፃውያን ኢትዮጵያን ለቀው በወጡ ጊዜ ዮሐንስ እረፍትን እንዳገኙ ቢመስልም የኢጣሊያና የፈረንሳይ የእንግሊዝ ሰዎች ቅኝ ሀገር ፍላጎት በንጉሥ ነገሥቱ ላይ ሌላ ችግር ፈጥሯል። ከዚህም ዋናው በኢጣሊያ በኩል መሆኑ አይካድም። ጣሊያኖች በ1862 ዓመተ ምህረት ከአንድ ሱልጣን አሰብን ለመግዛት በመቻላቸው ወደ ውስጥ ለመግባት መግቢያ ሆኗቸው በ1878 ዓመተ ምህረት ጦራቸውን በምጽዋ አሰፈሩ። ንጉሠ ነገሥቱ በሰላም ለመፈጸም ቢሹም ጣሊያኖች ፍላጎታቸው ተጨማሪ መሬት ስለነበር ጦርነት ተነስቶ በጦር መሪው በራስ አሉላ በ1880 ዓመተ ምህረት በምጽዋ አጠገብ በዶጋሌ ጣሊያኖች ድል ተመቱ። ጣሊያኖች ከምኒልክ ጋር በመስማማት በዮሐንስ ላይ ለማሳመጽ ሌላ ሙከራ ቢያደርጉም ሳይሳካላቸው ቀረ። በ1888 ዓመተ ምህረት የእንግሊዝ ጦር መሪ ጎርዶን ከሱዳኖች ጋር በተደረገው ጦርነት ሞቱ። አብዛኛውን የሱዳን ግዛትም ማህዲ በተባለው መሪያቸው እጅ ወደቀ። በኢትዮጵያ ወሰን የሚገኘውን ባላባት በመያዝ ሱዳኖች ወደ ኢትዮጵያ ገቡ። ዮሐንስም በ1882 ዓመተ ምህረት በመጋቢት ወር ጦርነት ገጠሟቸው። ኢትዮጵያውያን ሊያሸንፉ ሲቃረቡ ንጉሠ ነገሥት ዮሐንስ በመገደላቸው ድል ለነሱ ለሱዳኖች ሆኗል። ወደ ኢትዮጵያ ውስጥ ግን ለመግባት አልቻሉም። በዳግማዊ ቴዎድሮስና በዮሐንስ አራተኛው ታላላቅ መንግስት ዘመን አውሮፓውያን ስለ ኢትዮጵያ በማሰብ በአፍሪካ ቅኝ ሀገሮችን ለመያዝ ሞከሩ። ኢትዮጵያ ዮሐንስን የመሰሉ ጀግና ብታጣም እንደ ዕድል ሆኖ ምኒልክን የመሰለ ሌላ ታላቅ ጀግና ለማግኘት ቻለች።